በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ዋላችሁ? እንደምን ዋላችሁ? አሜን። በቸርነት በምሕረት የሚሰበስበን ቅዱስ የሆነ ቃሉን የሚያስተምረን የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ባለን ጊዜ አጠር አድርገን የምንማርበት የትምህርታችን ርዕስ ሕግና ጸጋ የሚል ይሆናል። እግዚአብሔር አምላካችን ለሁላችንም ምስጢሩን ጥበቡን ይግለጽልን። እንግዲህ ሕግና ጸጋ በሚል ርዕስ እንማራለን። ለትምህርታችን መነሻ የምናደርገው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 2 ቁጥር 21 ላይ የተናገረውን ቃል ነው። ገላትያ ምዕራፍ 2 ቁጥር 21 ላይ ሁለቱንም ሐሳቦች ቅዱስ ጳውሎስ አንስቷቸዋል። ምንድን ነው የሚለው? የእግዚአብሔርን ጸጋ አልጥልም ይልና ስለ ጸጋ ያነሳል። የእግዚአብሔርን ጸጋ አልጥልም ይልና ስለ ጸጋ ያነሳል። ቀጥሎ ደግሞ ጽድቅስ በሕግ በኩል ከሆነ እንግዲህ ክርስቶስ በከንቱ ሞተ ይልና ደግሞ ስለምን ያነሳል? ስለ ሕግ ያነሳል ማለት ነው። ስለዚህ ቅዱስ ጳውሎስ ስለ ሁለቱም አንስቷል። የመጀመሪያው ስለ ጸጋ ነው። ሁለተኛው ስለ ሕግ ነው። የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንግዲህ ክርስቶስ በከንቱ ሞተ። አሁን እዚህ ጋር የቅዱስ ጳውሎስን ቃል ስናነብ ምንድን ነው የሚመስለው? ሕግና ጸጋን ምን ያደረገ ነው የሚመስለው? ያጣላ ነው አይደል የሚመስለው? ያጣላ ያጋጨ ይመስላል። ከላይ የእግዚአብሔርን ጸጋ አልጥልም ይልና ቀጥሎ ደግሞ ምን ይላል? ጽድቅስ በሕግ በኩል ከሆነ ክርስቶስ እንግዲህ በከንቱ ሞተ ይላል። እንደኛ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትምህርት ደግሞ ሕግና ጸጋ ምን አያደርጉም? አይጣሉም፣ አይጋጩም። አሁን መጽሐፍ ቅዱስን ስናነብ ቁንጽል ሐሳብ ይዘን የምንሄድ ከሆነ በብዙ መንገድ እንሳሳታለን። አሁን ዛሬ በአሁን ሰዓት በዓለም ላይ የብዙ ሰዎች ችግር ምንድን ነው? የመጽሐፍ ቅዱስን አንድ ኃይለ ቃል ይዞ ብቻ መጓዝ ነው። ያ ነው ብዙ ሰዎችን ችግር ውስጥ የሚጥለው። እኛም ደግሞ እንደ ቤተ ክርስቲያን ልጅነታችን በሃይማኖት ብትኖሩ ራሳችሁን መርምሩ ስለተባለ አንድ ቃል ብቻ ይዘን እንዳንጠፋ እኛም መማር መቻል አለብን በተቻለን መጠን። ምክንያቱም መጽሐፍ የሚያስተምረን ምንድን ነው? የቆመ የሚመስለው እንዳይወድቅ ይጠንቀቅ። አሁን ብዙዎቻችን የቆምን ይመስለናል እንጂ ለእግዚአብሔር ቃል ያለን ትኩረት ከጊዜ ወደ ጊዜ ምን እየሆነ ነው? በጣም እየቀነሰ እየቀነሰ እየቀነሰ። እንደውም እውነት ለመናገር ብዙ ቦታ የእግዚአብሔር ቃል ዛሬ የሚሰጠው እንደምንድን ነው? እንደ ማሟያና እንዳይቀር ተብሎ ነው። ከእግዚአብሔር ቃል ውጭ የምንፈወስበት ምንም ነገር የለም፣ የምንድንበት ምንም ነገር የለም። ነገር ግን አሁን ዛሬ ብዙዎቻችን ቃል እግዚአብሔርን እየተውን በብዛት ማለት ይቻላል ትኩረታችን ምን ላይ ነው? አገልግሎት ላይ ብቻ ነው። አገልግሎቱ ጥሩ ነው። ነገር ግን የእግዚአብሔርንም ቃል ደግሞ ቁጭ ብለን ምን ማድረግ አለብን? መማር አለብን ማለት ነው። አለመማር ብዙ ችግር ይዞ ስለሚመጣ አሁን እዚህ ጋር ቅዱስ ጳውሎስ የተናገረውን ቃል ያነሱና አንዳንድ ሰዎች አይ በጸጋው ድነናል፣ በጸጋው ጸድቀናል፣ ስለዚህ ሕግን መጠበቅ አያስፈልገንም ብለው አይናገሩም? ይናገራሉ። በዚህም ደግሞ ብዙ ሰው ምን ይሆናል? ይወናበዳል። በጣም የሚገርመው ነገር አንደኛ ለምሳሌ ይህን ነው እኮ የሚጠቅሱት። ምንድን ነው ያለው ሐዋርያው? የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንግዲህ ክርስቶስ በከንቱ ሞተ። አሁን እስቲ እኔ አንድ ጥያቄ ላንሳ። ሕግ አያጸድቅም? ሕግ አያድንም? ሕግን መጠበቅ፣ ትእዛዝን መጠበቅ፣ የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ መጠበቅ አያጸድቅም? አያድንም? ሐዋርያው ደግሞ ምንድን ነው ያለው? ጽድቅ በሕግ በኩል ከሆነ ክርስቶስ እንግዲህ በከንቱ ሞተ። አሁን ምን ማለቱ ነው ወደሚል ነጥብ ከመምጣታችን በፊት መጀመሪያ ሕግና ትእዛዝ አያጸድቅም የሚለውን ጥያቄ ማንሳት ያስፈልጋል። ያንን ከተረዳንና ካየን በኋላ ነው ወደ ዋናው ትርጉም የምንመጣው። ይሄም በሳይንስ proof by contradiction ይሉታል። አንድ ሁለት ነገሮችን አጋጭቶ ምን ማድረግ ማስማማት ማለት ነው። አሁን እዚህ ጋር ቅዱስ ጳውሎስ ለምሳሌ ጽድቅ በሕግ በኩል ከሆነ እንግዲህ ክርስቶስ በከንቱ ሞተ አለ። አሁን ይህንን ቃል መዘን እኛ ደግሞ አይ ሕግን መጠበቅ በቃ አያጸድቅም፣ ሕግን መጠበቅ በቃ አያድንም የምንል ከሆነ አሁንም የምንጎዳው ማንን? እኛው ራሳችን ነን። ስለዚህ መጀመሪያ ይሄ ቃል ምን ማለት ነው የሚለውን ከማየት በፊት ሕግ አያጸድቅም ወይ፣ የእግዚአብሔርን ትእዛዝ መጠበቅ አያጸድቅም ወይ የሚለውን ጥያቄ ማንሳት ያስፈልጋል። ለዚህ መጀመሪያ የምናነሳው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 2 ቁጥር 13 ላይ ያለውን ቃል ይሆናል። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 2። እንግዲህ የሮሜ መልእክትንም የጻፈው ቅዱስ ጳውሎስ ነው። የገላትያ መልእክትንም የጻፈው ቅዱስ ጳውሎስ ነው። አሁን ሮሜ ላይ ምን ብሎ ነው የሚናገረው? እንዲህ ይላል ቁጥር 13 ላይ፣ ሮሜ ምዕራፍ 2 ቁጥር 13፣ ያለ ሕግ ኃጢአትን ያደረጉ። ሕግ ምን ማለት ነው? አታድርግ። ትእዛዝስ አድርግ። ስለዚህ ሕግና ትእዛዝን እንደየአገባቡ እየለዋወጥንም መጠቀም እንችላለን። እዚህ ጋር ምን አለ ሐዋርያው? እንዲህ ብሎ ይናገራል። ያው ምን ብሎ እንደሚናገር እናንብበው። ያለ ሕግ ኃጢአትን ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና ሕግም ሳላቸው ኃጢአትን ያደረጉ ሁሉ በሕግ ይፈረድባቸዋል ይልና ምን ይላል? በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ፣ በእግዚአብሔር ፊት ምን የሚያደርጉት? ሕግን የሚያደርጉት ይጸድቃሉ እንጂ የሚሰሙት ብቻ ጻድቃን አይደሉም። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። ስለዚህ ምንም እንደው በማያሻማ መልኩ ቅዱስ ጳውሎስ ምንድን ነው ያለን? በእግዚአብሔር ፊት ሕግን የሚያደርጉት ምን ይሆናሉ? ምን ይሆናሉ? ይጸድቃሉ። ቅድም ደግሞ ገላትያ ላይ ምንድን ነው ያለው? ጽድቅስ በሕግ በኩል ከሆነ ክርስቶስ እንግዲህ በከንቱ ሞተ። አሁን ታዲያ ቅዱስ ጳውሎስ በአንድ ራስ ሁለት ምላስ ይናገራል? በገላትያ መልእክቱ ላይ ሕግ አያጸድቅም፣ ደግሞ ሮሜ ላይ መጥቶ ሕግ ያጸድቃል ብሎ ሕግን ራሱ ያጣላል ቅዱስ ጳውሎስ። ስለዚህ ቅዱስ ጳውሎስ አይደለም የሚያጣላው፣ እያጣላ ያለው ማን ነው? የሰዎች መረዳት፣ የሰዎች ግንዛቤ ነው። የሚያሳዝነው ነገር ደግሞ እንዲያውም ዘንቦብሽ ወትሮም ጤዛ ነሽ ይባላል። ሰው ሕግ እየጠበቀ እንኳን በእግዚአብሔር መንገድ መመላለስ አቅቶታል። በእግዚአብሔር ሕግና ትእዛዝ መመላለስ ያቃተውን ሰው ደግሞ አይ ሕግን መጠበቅ አያጸድቅም ካልነው ወደ ምንድን ነው ሊከተው የሚችለው? አሁን እኔ አሜሪካ ወይ አውሮፓ ሄጄ አላቅም፣ ግን በንባብም እንደምናየው እንደምንሰማው ምዕራባውያን በብዛት ማለት ይቻላል እግዚአብሔርን ከማምለክ ምን እየሆኑ ነው? እየወጡ ነው። ቸርቾቻቸው በሙሉ እየተሸጡ ነው፣ እየተሸጡ ነው። ብዙ ወጣት እየተበላሸ ነው። ለምንድን ነው? ለዚህ ሁሉ ጣጣ መነሻው ምንድን ነው? በጸጋው ጸድቀሃል፣ የእግዚአብሔርን ሕግ መጠበቅ አያጸድቅም ተብሎ ተሰበከ፣ ተነገረ። ስለዚህ ይህን የያዘ ወጣት የእግዚአብሔርን ሕግ መጣስ ጀመረ። በዚህ ምክንያት ይህ ሁሉ ጣጣ መጣ። አሁን ቅዱስ ጳውሎስ ምን አለ? በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ የሚሰሙት ምን አይደሉም። አሁን በእግዚአብሔር ፊት ሕግን የሚያደርጉት ምን ያደርጋሉ? ምን ያደርጋሉ? ስለዚህ ሕግን መጠበቅ ማድረግ ያጸድቃል አያጸድቅም? ያጸድቃል። አንድ ይህንን እንያዝ። ሁለተኛ የማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ ይሄ አይደለም መንግስተ ሰማያት እኮ ለመግባት ሕግ አያጸድቅም ማለት፣ ሕግ ጥቅም የለውም ማለት አይደለም። ወደ መንግስተ ሰማያት ስለ መግባት ብቻ ማሰብ አይደለም። በዚህ ዓለምም እንድንኖር አያደርገንም። ያደርገናል። እንዴ ሕግ መጠበቅ እኮ በቃ ከንቱ ነው ከተባለማ ምን ቀረን? በጣም ከባድ ነገር ነው። ሕገ ወጥነት ዛሬ የበዛው ለዚያ ነው። የማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ አሁንም አደራችሁ ልብ ብላችሁ አድምጡ። ምንድን ነው ያለው? አንድ ባለጠጋ ሰው ወደ ጌታችን መጣና እናውቀዋለን። ምን ብሎ ጠየቀው? መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። አሁን ይሄ ጥሩ ጥያቄ ነው። የዘላለምን ሕይወት እንድወርስ ምን ላድርግ፣ መንግስተ ሰማያትን እንዳገኝ ምን ላድርግ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ አይ በቃ ተወው፣ ችግር የለም፣ በእኔ ብቻ እመን፣ ስለ ሕግ ምናምን ተወው አላለው። ምንድን ነው ያለው? ስለ መልካም ነገር ለምን ትጠይቀኛለህ? ወደ ሕይወት መግባት ብትወድ ግን አለው ትእዛዛትን ጠብቅ። ወደ ምን መግባት ብትወድ? ወደ ምን መግባት ብትወድ? አሁን ሰው ወደ ሕይወት ወደ መንግስተ ሰማያት መግባት ከወደደ፣ ከፈቀደ፣ ከፈለገ በጌታችን ትምህርት መሰረት ምንድነው ማድረግ ያለበት? እዚህ ናችሁ ልናችሁ? ምንድነው ማድረግ ያለበት? ትእዛዛትን ጠብቅ። ያ ባለጠጋ እግዚአብሔር ይስጠው እዚህ ጋር አልቆመም። የትኞቹን አለው። የትኞቹን ሲለው ጌታችን የጠቀሰለት የትኞቹን ነው? 10ሩን። እዛ ዘጸአት ምዕራፍ 20 ላይ የተዘረዘሩ አሉ አይደለም? ከኔ በቀር ሌሎች አማልክትን አታምልክ፣ የተቀረጸ ምስል ላንተ አታድርግ፣ አታመንዝር፣ አትስረቅ፣ አትግደል፣ እናት አባትን አክብር፣ የሰንበትን ቀን ትቀድሰው ዘንድ አስብ፣ ባልንጀራን እንደ ራስ አድርገህ ውደድ፣ የባልንጀራን ሀብቱን ንብረቱን አትመኝ አለና ዘረዘረለት። አሁን በጌታችን ትምህርት መሰረት ወደ ሕይወት ወደ መንግስተ ሰማያት ለመግባት ምን መጠበቅ ነው የሚያስፈልገው? ምን መጠበቅ ነው? የነዚህ ትእዛዛት ምንጭ ደግሞ ምንድን ነው? እምነት አይደለም? ሰው ከምን ተነስቶ ነው እነዚህን ትእዛዛት ሊጠብቅ የሚችለው? ከእምነት ተነስቶ ነው። ምን አለ ይሄ ሰው? ይሄንማ ከልጅነቴ ጀምሬ ጠብቄያለሁ፣ እንግዲህ የሚጎድለኝ ምንድን ነው አለው። ፍጹም መሆን ከፈለክማ ያለን ሁሉ ሽጥ መጥተህ ተከተለኝ አለው። የእነ አብርሃምን የሐዋርያትን መንገድ ከፈለክማ ያለን በሙሉ ሽጥ፣ ይሄ ትሩፋት ነው፣ ትሩፋት ነው። ስለዚህ ለድሆች ስጥ፣ መጥተህ ተከተለኝ አለው። አሁን እዚህ ጋር ዋና የምንፈልገው ነጥብ ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት የሚቃወም ትምህርት ያስተምራል? ጌታችን የዘላለምን ሕይወት እንድታገኝ ሕግጋትን ትእዛዛትን ጠብቅ ብሎ እያስተማረ ቅዱስ ጳውሎስ ደግሞ ሕግን መጠበቅ አያጸድቅም የሚል ይመስላችኋል? ይመስላችኋል?
ቅዱስ ጳውሎስን የሚመራው የማን መንፈስ ነው? የጌታችን የኢየሱስ ክርስቶስ መንፈስ አይደለም? እንደገና ቅዱስ ጳውሎስ ራሱ ካስተማረው ትምህርት ጋር የሚጋጭ ሐዋርያ ነው። እኛ ሰው መስማት የሚፈልገው ዛሬ መስማት የሚፈልገውን ብቻ ነው። ዓለም የሚፈልገው ሕግ አትጠብቅ፣ ትእዛዝ አትጠብቅ፣ እንዲያው በጸጋ ብቻ ጸድቃል የሚለው ነው። ስለዚህ የመጽሐፍ ቅዱስን ሐሳብ እየቆነጸሉ ማጣመም ይሄ ጥሩ አይደለም። ሰዎች ያጣሙ። የሚያሳዝነው ነገር ግን እኛም መጣመማችን ነው የሚያሳዝነው፣ እሱ ነው የሚያሳዝነው። ይህን ሁለተኛ መያዝ ያስፈልጋል። ስለዚህ የእግዚአብሔርን ሕግና ትእዛዝ መጠበቅ ምን ያደርጋል? ያጸድቃል። ማን ባስተማረው ትምህርት መሰረት? አምላካችን ኢየሱስ ክርስቶስን ባስተማረው ትምህርት መሰረት። ሁለተኛ ደግሞ ማን ባስተማረው ትምህርት? ሐዋርያው ቅዱስ ጳውሎስን ባስተማረው ትምህርት መሰረት ያጸድቃል ማለት ነው። የዮሐንስ ራእይ ላይ ደግሞ እንሂድ። ወደ ዮሐንስ ራእይ ምዕራፍ 14 ላይ በሰማይ ያሉ ብዙ ቅዱሳንን ሐዋርያው ቅዱስ ዮሐንስ ተመለከተ። ይህንን በእውነት ማንበብ ይጠበቅብናል። የዮሐንስ ራእይ ምዕራፍ 14 ቁጥር 12 ጀምሮ እንዲህ ይላል። እንግዲህ የእግዚአብሔርን ትእዛዛት የሚጠብቁት፣ የማንን ትእዛዛት የሚጠብቁት? እንደው ጌታችን ምንድን ነው ያለው በወንጌል? ብትወዱኝ ትእዛዜን፣ ብትወዱኝ ትእዛዜን። እግዚአብሔርን ለመውደዳችን መገለጫው መታወቂያው ምንድን ነው? በቃ አመለኩ ብሎ በአፍ ብቻ መለፍለፍ ነው እንዴ? አይደለም። እሱ አይደል፣ አያጸድቅም። ይኸው ምንድን ነው ያለው? የእግዚአብሔርን ትእዛዛት የሚጠብቁት ኢየሱስ ክርስቶስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። ሁለት ነገር ይዘዋል። የመጀመሪያው በኢየሱስ ክርስቶስ አምነዋል። ሁለተኛውስ የእግዚአብሔርን ትእዛዛት ጠብቀዋል ማለት ነው። አንዱ ማመን ነው። ሁለተኛው ምንድን ነው? የእግዚአብሔርን ትእዛዛት የሚጠብቁት አለ። ምንድነው? ትዕግስታቸው በዚህ ነው፣ በዚህ ነው አለና ምን አለ? እንዲህ ይሄ ቃል ሲነገር እንዲህ ሆነ፣ ከሰማይም ይላል ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። መንፈስ ቅዱስም እንዲህ አለ፣ አዎን፣ የሚሰጠውን ማረጋገጥ፣ አዎ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ምናቸው ይከተላቸዋል? ስለዚህ አሁን ደግሞ ምንም የሚያጸድቅ ሊሆን ነው? ስራ፣ በጎ ስራ ያጸድቃል። ጥቂት ሐሳቦች እናንሳ። የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ፣ ማቴዎስ ምዕራፍ 7 ቁጥር 21 ላይ አምላካችን ኢየሱስ ክርስቶስ አንድ ቃል ተናገረ። ምንድን ነው ያለው? የምናውቀው ግን ነው፣ እናስተውለው። ምን ብሎ ነው የተናገረው ጌታችን? በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማያት የሚገባ አይደለም። ማን ነው ወደ መንግስተ ሰማያት የሚገባው? ጌታችን ምን አለ? በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግስት የሚገባ አይደለም። ስለዚህ ጌታ ሆይ ጌታ ሆይ ማለት ብቻ መንግስተ ሰማያት ይገባል? ጌታ ሆይ ጌታ ሆይ ለማለት እኮ ዲያብሎስም አመፀኛ ነው እንጂ ጌታ ሆይ ይላል፣ ያምናል፣ ይንቀጠቀጣል። ሰይጣን አማኝ ነው። ሰይጣን ግን ምግባር የለው፣ ግን የእግዚአብሔርን ሕግ አይጠብቅም፣ ግን አመፀኛ ነው ዲያብሎስ። የሚፈረድበትም በዚያ ምክንያት ነው። አንድ ክርስቲያን፣ አንድ ሰው እምነቱ ከአጋንንት እምነት መለየት አለበት። አጋንንት ያምናሉ ግን አይታመኑ። አንድ ሰው አማኝ ነኝ ካለ ግን ማመንም መታመንም አለበት። መታመን የሚገባው ደግሞ በምንድን ነው? የእግዚአብሔርን ሕግና ትእዛዝ በመጠበቅ ነው። ስለዚህ ጌታችን ምን አለ? በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግስት የሚገባ አይደል። አሁን ጌታ ሆይ ጌታ ሆይ ማለት ብቻ ወደ መንግስተ ሰማያት ያስገባናል? ያስገባል? እንደው በሆነማ ጥሩ፣ ግን አያስገባም። ከዚያ ጌታችን ምን አለ? በዚያን ቀን ብዙዎች አለ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ስፍራ ዞረን አልሰበክንምን? ይሉኛል። እኔ ግን ምን እላችኋለሁ አለ፣ እናንተ አመፀኞች ከእኔ ራቁ፣ ሂዱ እላችኋለሁ አለ። ስለዚህ ልብ አድርጉ። በእግዚአብሔር ፊት የሚያጸድቀው በዚህ ትምህርት መሰረት ምንድን ነው? ጌታ ሆይ ጌታ ሆይ ማለት ነው ወይስ የእግዚአብሔርን ፈቃድ መፈጸም? ሐሳባችሁ እዚህ ነው። በሰማያት ያለው የአባቴን ፈቃድ የሚያደርግ ማድረግ መስራት ነው፣ ምግባር ነው፣ በጎ ስራ መስራት ነው። ያንን የሚሰራ ነው የእግዚአብሔርን መንግስት የሚወርሰው። አሁን ሰው ምን ይላል? አንድ ታላቅ አባት አሉና እኚህ አባት አንድ መጽሐፍ ጽፏል። እዚያ መጽሐፋቸው ላይ ሲጽፉ ምን ይላሉ? እንደ ሰነፎች በእምነቴ ብቻ እጸድቃለሁ አትበል። እንደ ሰነፎች በእምነቴ ብቻ እጸድቃለሁ አትበል። እንደ ግብዞች ደግሞ በስራዬ ብቻ እጸድቃለሁ አትበል። ስለዚህ እምነት ያዝ፣ በጎ ስራ ስራ። ከዚያ በኋላ ጌታችን እንዳስተማረው ምን በል? የሚገባኝን አድርጌያለሁ፣ ግን የማልጠቅም ባሪያ ነኝ በል። ሰው ሚዛናዊ መሆን አለበት። ጽንፍ የሚያዝ የትህትና ስራ መስራት ማመን ያስፈልጋል። ምክንያቱም በመጨረሻ ሰዓት ጌታችን ምን አለ? ይህንን ነው ያስተማረን። እስቲ ወደ ሌላ እንውሰድ። የማቴዎስ ወንጌል ምዕራፍ 25 ላይ አሁንም የምናውቀው ታሪክ ነው።
የማቴዎስ ወንጌል ምዕራፍ 25 ላይ ጌታችን ይመጣል። ከመጣ በኋላ ጻድቃንን በቀኙ ኃጥአንን በግራው ያቆማል። ካቆመ በኋላ በቀኝ ያሉት ጻድቃንን ምን ይላቸዋል ነው የተባለው? እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ውረሱ ካለ በኋላ ምን አላቸው? ብራብ፣ አሁን የተራበ ማብላት የማን ፈቃድ ነው? ብጠማ አጠጥታችሁኛል አይደለም? ብታሰር ጎብኝታችሁኛል፣ አስፈትታችሁኛል። እንግዳ ሆኜ ብመጣ ተቀብላችሁኛል። ስለዚህ ኑ የአባቴን መንግስት ውረሱ። መንግስተ ሰማያትን ለመውረስ እምነት ያስፈልጋል። እነዚህ ሰዎች ይህንን በጎ ስራ ሰርተው የማንን መንግስት ወረሱ? የእግዚአብሔርን መንግስት እንደሚወርሱ ጌታችን ተናገረ። ታዲያ ዛሬ አንድ ሰው ተነስቶ ምግባርም አትስራ፣ የእግዚአብሔርን ሕግም አትጠብቅ፣ እንዲያው ብቻ አመን ለምን ስትሉት፣ አይ ጳውሎስ እኮ፣ ቅዱስ ጳውሎስ ስለማይሉ ነው እነሱ፣ ጳውሎስ እኮ ጽድቅ በሕግ በኩል ከሆነ እንግዲህ ክርስቶስ በከንቱ ሞቷል ብሏል፣ ለምን ትለፋለህ ይሉናል። ግን አሁን አንድ ነገር ተረዳችሁ? ምን ያስፈልገዋል? ቅዱስ ጳውሎስ የተናገረበትን አውድ መረዳት ያስፈልጋል። በምን አውድ ነው ቅዱስ ጳውሎስ ሕግ አያጸድቅም ያለው? አንድ ቦታማ ሮሜ ላይ አየን አይደል? ምን ሲል ነው ያየነው? ሕግ ያጸድቃል ሲል አላየነው? የትኛው ሕግ ነው የሚያጸድቀው? የትኛው ሕግ ነው የማያጸድቀው? ጤናማ አእምሮ ያለው ሰው ይህንን መጠየቅ አለበት እንጂ ዝም ብሎ ሕግ አያጸድቅም የሚለውን ብቻ ይዞ ምንድን ነው የሚባለው? ጾም ሲገባ ነው አይደል? ከስጋው ጦመኛ ነኝ ከመረቁ ስጡኝ። አይ መጽሐፍ ቅዱስ ሕግ አያጸድቅም የሚለውን እቀበላለሁ፣ ሕግ ያጸድቃል የሚለውን ግን አልቀበልም ማለት ይቻላል? ይሄ አይቻልም። የመጽሐፍ ቅዱስን ሙሉ ጽንሰ ሐሳብ መጀመሪያ መረዳት። ይኸው ጌታችን ተናገረ። ኑ እናንተ የአባቴ ብሩካን ብራብ አብልታችሁኛል። ይህን እሺ ቀደን እናውጣው። የእግዚአብሔርን መንግስት ለመውረስ ማመን፣ ከዚያ በጎ ስራ መስራት ያስፈልጋል። እነዚያን ምን አላቸው? እናንተ እርጉማን ወግዱ ከኔ፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ሆኜ ብመጣ ወግዱ ይላቸዋል አለ ጌታችን። ስለዚህ ልናስተውል ያስፈልጋል። በጎ ስራ መስራት ያስፈልጋል። የእግዚአብሔርን ሕግ መጠበቅ ያስፈልጋል። ጌታችን ያስተማረን ይሄንን ነው ማለት ነው። ግልጽ ነው አይደል? አሁን ቅዱስ ጳውሎስ ጽድቅ በሕግ በኩል ከሆነ ክርስቶስ እንግዲህ በከንቱ ሞተ ያለው ለምንድን ነው የሚለውን ጥያቄ ስናነሳ አንድ ሐሳብ እናንሳ። አሁን መዳን ሁለት ነገር እንመልከት። ይኸውላችሁ ከሁለት ነገር አንጻር የመጀመሪያው ምንድን ነው? ጌታችን ኢየሱስ ክርስቶስ እኛን ያዳነን በምንድን ነው? በጸጋ ነው። ልብ አድርጉ። በምንድን ነው ያዳነን? አሁን ክርስቶስ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና በዕለተ ዓርብ በመስቀል ላይ ተሰቅሎ ያዳነን እኛ ጾመን፣ እኛ ጸልየን፣ እኛ ሰግደን፣ እኛ መጽውተን፣ እኛ የተራበ አብልተን ነው? በእኛ ስራ ነው? በእኛ መልካም በጎ ስራ ነው ያዳነን? በምንድን ነው ያዳነን? በጸጋው። በጸጋው ማለት ምን ማለት ነው? እንደውም እኛ በጎ ስራ ሰርተን ሳይሆን እንደውም አጥፊዎች ሆነን ነው ክርስቶስ ጠላቶቹ ሳለን ይላል እዚያ ሮሜ ምዕራፍ 5 ቁጥር 12 ላይ እግዚአብሔር በልጁ ሞት ታረቀን። ምኖቹ ሳለን? እንኳን በጎ ስራ ሰራን ልንል ቀርቶ እግዚአብሔር የታረቀን በዕለተ ዓርብ ምኖቹ ሳለን ነው? ጠላቶች ሆነን ሳለን ነው። አሁን ይኸውላችሁ ጽድቅ በሕግ በኩል ከሆነ ክርስቶስ እንግዲህ በከንቱ ሞተ ማለት በዕለተ ዓርብ ክርስቶስ እኛን ያዳነን እኛ ምን ስለጠበቅን አይደለም? ምን ስለጠበቅን አይደለም? ሕግ ስለጠበቅን ነው? ትእዛዝ ስለጠበቅን ነው ወይስ ስላፈረስን? ይህንን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አታምንም? ጌታችን በዕለተ ዓርብ እኛን ያዳነን እኛ ጾመን፣ እኛ ጸልየን፣ እኛ ትእዛዝ ጠብቀን፣ እኛ ሕግ ጠብቀን ነው ብለናል? መልሱልኝ። ብለናል? ብለናል ወይ? አላልንም። ስለዚህ ክርስቶስ በዕለተ ዓርብ ያዳነን በጸጋው ነው። በምኑ ነው? እኛ ጾመን ነው? ጾመን ነው በልተን? መልሱልኝ። ጾመን ነው በልተን? ጠጥተን ነው በልተን? አምፀን ነው የጽድቅ ስራ ሰርተን? አምፀን። ወዳጆቹ ሆነን ነው ወይስ ጠላቶቹ ሆነን? ኢየሱስ ክርስቶስ ክብር ምስጋና ይግባው በመስቀል ላይ ተሰቅሎ አዳነን። በምን? በነፃ። ደስ ይበለን። በዚህ በምንድን ነው ያዳነን? በምንድን ነው ያዳነን? በምንድን ነው ያዳነን? መስቀል ላይ ተሰቅሎ ጎኑን ሲወጋው ከጎኑ የዮሐንስ ወንጌል ምዕራፍ 19 ላይ ምንና ምን ወጣ ይላል? ውሃና ውሃና ውሃው ለምናችን ሆነ? ለጥምቀታችን። ደሙ ለምናችን ሆነ? ለመጠጣችን። ስለዚህ ጥምቀቱ የምን ስጦታ ነው? የጸጋ የነጻ ስጦታ። ስጋው ደግሞ የምን ስጦታ ነው? የጸጋ የነጻ ስጦታ። ይህንን ማስተዋል ያስፈልጋል። ስለዚህ በዕለተ ዓርብ የተፈጸመልን ክርስቶስ በዕለተ ዓርብ ያዳንን እኛ ሕግ ጠብቀን ነው የምንል ከሆነ ክርስቶስ እንግዲህ በከንቱ ሞተ። እውነት ነው አይደለም? እኛ ብለናል እንደሱ? በዕለተ ዓርብ የዳንነው እኛ ሕግ ጠብቀን ነው ብለናል ወይ? ብለናል ወይ? እዚህ አካባቢም አንዳንድ ንፋስ ስለማይኮ ነው ይሄን የምናገረው።
ቁጭ ብለህ ተማር መጀመሪያ፣ ቆመ ከማስተማር በፊት። ቀላማጅ ቀልደኛ፣ ቁጭ ብለህ ተማር ቅድሚያ። ቁጭ ብለህ ሳትማር ዝም ብለህ ታጎበጉባለህ። ላስተምር ልዘምር የሚል መንፈስ ጥሩ አይደለም፣ ያጠፋል። መጀመሪያ ቁጭ ብለህ ተማር በትህትና ሆነ። ይሄ ላስተምር ላስተምር የሚል መንፈስ ከእግዚአብሔር አይደለም። ቁጭ ብለህ ተማር ቅድሚያ። ይሄ ትዕቢት ነው። ይሄ ቁጭ ብለህ በትህትና ተማር። በጸጋው ድኛለሁ ምን ማለት ነው? በጸጋው ድኛለሁ እንዴ? አዎ፣ በዕለተ ዓርብ እኛን ክርስቶስ ያዳነን በምንድን ነው? በነፃ። እኛ ሕግ ጠብቀን ነው ነው እንዴ? እሺ፣ በዕለተ ዓርብ ኢየሱስ ክርስቶስ በነፃ አዳነን፣ በጸጋ አዳነን። ይሄን እናምናለን አናምንም? እሺ፣ ኦርቶዶክሳውያን በምንድን ነው እናንተ የዳናችሁት? እናንተ ሕግ ጠብቃችሁ ነው በዕለተ ዓርብ ያዳናችሁ ወይስ በጸጋው? በምንድን ያዳነን? በጣም ጥሩ። በዕለተ ዓርብ በጸጋው አዳነን አይደለም? ምን ይጠብቀናል አሁን? በቃ አለቀ። የመንግስተ ሰማያት ጉዳይ በዕለተ ዓርብ ተዘጋ ፋይሉ። ምን ይጠብቀናል? መንግስተ ሰማያትን መውረስ። ወርሰናል? ወርሰናል ወይ? የወረሰ ሳለ ዓይን አላያትም፣ ጆሮ አልሰማትም ከመቤታችን በቀር አይደለም። ታቦት ዘዶር የምትባል እሷ ነች። እሷ ከሰማይም በላይ ነች፣ እዛ ነው ያለችው። ከዚህ መለስ ግን መንግስተ ሰማያት ገና አልተከፈተም። መች ነው የሚከፈተው? መች ነው የሚከፈተው? ክርስቶስ መቼ ሲመጣ? ዳግም ሲመጣ ያኔ መንግስተ ሰማያት ትከፈታለች። ስትከፈት ደግሞ ምንድን ነው ያለ ጌታችን? በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማያት የሚገባ አይደለም። ወደ መንግስተ ሰማያት ካልገባ ወዴት ነው መግቢያው? ሰው መንግስተ ሰማያት ካልገባ የት ነው የሚገባው? ገሃነም ነው የሚገባው። እሺ ምን አለ ጌታችን መልሶ? አሁንም ወደ ማቴዎስ ወንጌል ምዕራፍ 25 ልመልስላችሁ። በቀኙ ያሉትን ምን አላቸው? ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል አለ። በግራ ያሉትንስ እናንተ አመፀኞች ከኔ ወግዱ አላቸው። ጥያቄ አሁን ላንሳ። እናንተ አመፀኞች ከኔ ወግዱ ያላቸውን ኢየሱስ ክርስቶስ ወደ ገሃነም የላካቸው፣ እንደውም በቁጥር የሚበዙት እነሱ ናቸው አይደለም? አይደለም? እነሱ ናቸው እኮ የሚበዙ። ለእነሱ በዕለተ ዓርብ የማዳኑን ስራ ፈጽሞላቸዋል አልፈጸመላቸው? ለምን ወደ ገሃነም ታዲያ ወግዱ እናንተ አመፀኞች ብሎ ላካቸው? ንገሩኝ። አሁን ያኔ እነሱ አይ በጸጋው አድነናል ብለው ክሌም ማድረግ ይችላሉ? ለምን ወደ ገሃነም ትሰደናለህ? በዕለተ ዓርብ አድነን ብለው መከራከር ይችላሉ? ወግዱ አላዳናቸውም፣ በዕለተ ዓርብ አድኗቸዋል። ለምን ወደ ገሃነም ላካቸው? የራሳቸውን ድርሻ ማን እስከ መጨረሻው የሚጸና እርሱ ይድናል። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጣለሁ። ቅድም እንዳነበብነው ደግሞ ደጋግ ሰዎች ስራቸው ይከተላቸዋል ተብሎ ተጽፏል። ስለዚህ ማስተዋል ያስፈልጋል። ክርስቶስ በዕለተ ዓርብ አድኖናል። አዎ አድኖናል። ግልጽ ነው አይደል? መንግስተ ሰማያትን የመውረስ ግን ቁልፉ ያለው ማን እጅ ላይ ነው? ማን እጅ ላይ ነው? ራሳችን እጅ ላይ ነው። በጎ ስራ ከሰራን እንደ እግዚአብሔር ፈቃድ ከተመላለስን መንግስቱን እንወርሳለን። እምቢ ካልን ግን መንግስቱን ልንወርስ አንችልም። መንግስቱን ለመውረስ ደግሞ ምን ያስፈልጋል? በዕለተ ዓርብ የፈጸመልን የማዳን ስራ ብቻ ዋስትና ይሆናል? እንደማይሆንማ ጌታ እኔ አድኛለሁ፣ ይሄ ግልጽ ነው፣ አድኛችኋለሁ ነው። ግን ከእናንተ የሚጠበቀውን ስራ ስሩ። ይህም በብሉይ ኪዳን ለማነጻጸር በብሉይ ኪዳን እስራኤል ዘስጋን ከግብፅ ባርነት ነፃ ያወጣ ማን ነው? ከግብፅ ባርነት ነፃ ያወጣ ማን ነው? ማን ነው? እግዚአብሔር። ማን ነው? በሙሴ መሪነት እግዚአብሔር ነው አይደለም? እሺ ስንት ሆነው ወጡ? ከግማሽ ሚሊዮን በላይ ሆነው ወጡ። ከነዓን የወረሱት ግን ስንት ናቸው? ከግብፅ ሲወጡ የእግዚአብሔር ዓላማ ምን እንዲወርሱ ነበር? ከነዓን። ግን ስንት ሆነው ወረሱ? ስንት ሰዎች? ሁለት ብቻ ወረሱ። ለምን ሁለት ብቻ ሆነው ወረሱ? ከሲኦል ከግብፅ ባርነት ነፃ ማውጣት የማን ስራ ነበር? የማን ስራ ነበር? ወደ ከነዓን ለመግባት ግን የማንም ድርሻ መኖር ነበረበት? የሰዎቹም ስላልተወጡ ድርሻቸውን በምድረ በዳ ቀሩ ይላል ቅዱስ ጳውሎስ። ወደ ሲኦል ተፈረደብን። እኛ ወደ ሲኦል ተፈርዶብን እኛን ከሲኦል ማውጣት የማን ስራ ነበር? የእግዚአብሔር የኢየሱስ ክርስቶስ ስራ። መንግስተ ሰማያት መግባት ግን የማን ስራ ነው? የማን ስራ ነው? የሰው ስራ ነው። ማን ነው መንግስተ ሰማያትን የሚወርስ አለ ክርስቶስ? የአባቴን ፈቃድ የሚያደርግ በጎ ስራ የሚሰራ ብሎ ጠቀለለልን ማለት ነው። ግልጽ ነው አይደል? ይህንም በሚገባ ማስተዋል ያስፈልጋል። በተለይ ሮሜ ምዕራፍ ማን ነው እዚያ ያዕቆብ መልእክት ምዕራፍ 2 ሙሉን ስታነቡት ያዕቆብ ምዕራፍ 2 ላይ አጋንንትም ያምናሉ ይላል፣ ይንቀጠቀጡማል ይላል። አንተ እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጡማል ይላል። ስለዚህ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ከስራ የተለየ እምነት ምንድን ነው? የሞተ ነው ተብሎ ተጽፏል። ስለዚህ እነዚህን ማስተዋል ያስፈልጋል። ስለዚህ ሕግ በጽድቅ ማን ነው? ጽድቅ በሕግ በኩል ከሆነ ክርስቶስ እንግዲህ በከንቱ ሞተ ሲል ቅዱስ ጳውሎስ ሐሳቡ ገብቶናል። በዕለተ ዓርብ ያዳነን በምንድን ነው ማለቱ ነው? እኛ ሕግ ጠብቀን ሳይሆን በምንድን ነው? በጸጋ ነው። ለወደፊት ግን ሕግን መጠበቅ አያስፈልግም ነው ያለው አይደለም። አንደኛ ይህን መረዳት ነው። ሁለተኛው ደግሞ የቅዱስ ጳውሎስ አውዳዊ መልእክት ምን መሰላችሁ? ሁላችንም በቤተ ክርስቲያን ተምረናል። ይኸውም በሁሉም የቴዎሎጂ ተቋማት የሚሰጥ ነው። በሁሉም ያልኩኝ የእኛም ቤተክርስቲያን አለ፣ ሌሎቹም ስለሚሰጡ በመጀመሪያው ምዕተ ዓመት ላይ ሐዋርያት ሲያስተምሩ አማኞች ከስንት ወገን ነው የመጡት? ከሁለት ወገን። ከየትና ከየት? ከቤተ አይሁድና ከቤተ አህዛብ። ቤተ አይሁድ ማለት እነማን ናቸው? የአብርሃም ልጆች መጀመሪያ ምን የሚያደርጉ የሚያምኑ፣ መስዋዕተ ኦሪት የሚሰዉ፣ የአብርሃም ሕግን ምን የሚያደርጉ የሚጠብቁ ናቸው። እነሱ እንደገና መሲሁንም ምን የሚያደርጉ የሚጠባበቁ ናቸው። ሁለተኞቹ ከየት አቅጣጫ ነው የመጡት? ከቤተ አህዛብ። ቤተ አህዛብ ደግሞ ምን ሲያመልኩ ነው የኖሩት? ጣዖት ሲያመልኩ የኖሩ፣ ሕገ እግዚአብሔርን የማያውቁ፣ ሁሉም ባፌ አረማውያን የበከተውን ሁሉ ይበሉ ነበር ይላል ቅዱስ ጳውሎስ። ዝሙት ለነሱ ቀላሉ ነገር ነው። እነዚህ አመኑና ከቤተ አይሁድ ከመጡት እኩል የመንፈስ ቅዱስን ጸጋ ሲቀበሉ፣ በጥምቀት ልጅነትን ሲያገኙ፣ እንደነሱ ቋንቋዎችን ሲናገሩ፣ ቤተ ክርስቲያንን ሲያገለግሉ አይሁድ በተቃውሞ ተነሱ። ተቃውሟቸው ምን ነበረ? እኛና እኮ እነሱ እኩል አይደለንም። እኛ የአብርሃም ልጆች ነን፣ ግዝረት ተፈጽሞልናል፣ መስዋዕተ ኦሪት ስንሰዋ የኖርን ነን፣ የሙሴ ሕግን የተቀበልን ነን። እነሱ ደግሞ ጣዖት ሲያመልኩ የኖሩ ናቸው። እንዴት ከኛ እኩል የመንፈስ ቅዱስን ጸጋ ይቀበላሉ? ስለዚህ እነሱም ለመዳን ከፈለጉ አሉ። ችግሩ እዚህ ጋር ነው የመጣው። ለመዳን ከፈለጉ አንደኛ ይገረዙ ወይም ይገዘሩ። ምን ያድርጉ? ምን ያድርጉ? ግዝረት ደግሞ በብሉይ ኪዳን ምን ነበር? ሕግ ነበር። ወደ አዲስ ኪዳን ስንመጣስ ሕግ ነው አይደለም። በብሉይ ኪዳን አንድ ሕዝብ የእግዚአብሔር ሕዝብ ለመባል ዘፍጥረት ምዕራፍ 17 ላይ ተጽፎልናል፣ መገረዝ ነበረበት። አብርሃም በስተርጅናው፣ እነ ይስሐቅ፣ የይስሐቅ ልጆች፣ ሌሎቹም በስምንተኛ ቀናቸው ግዝረት ተፈጽሞላቸዋል። ስለዚህ ይገረዙ፣ ጥምቀት ያለ ግዝረት ዋጋ የለውም አሉ። ቁጥር አንድ ስህተት። ቁጥር ሁለት ስህተት፣ ሕገ ኦሪትንም ይጠብቁ መስዋዕትንም ይሰዉ አሉ። ሁለተኛ ስህተት። በዚህም ምክንያት አህዛብ ወደኋላ ሲሉ አባቶቻችን ቅዱሳን ሐዋርያት የመጀመሪያውን ጉባኤ አደረጉና ይህንን ውሳኔ ወሰኑ። ውሳኔውን ላንብብላችሁ። ስለዚህ ቅዱስ ጳውሎስ በብዛት በተለይ ሮሜ ላይ፣ ገላትያ ላይ ሕግ አያጸድቅም፣ ሕግ አያጸድቅም እያለ የሚናገረው የትኛውን ሕግ ነው? ጊዜያዊውን ሕግ ነው። የትኛውን ሕግ? ለምሳሌ የግዝረት ሕግ አይደለም፣ የመስዋዕት ሕግ የመሳሰሉት መቼ ቀርተዋል? በብሉይ ኪዳን የቀሩ አሉ፣ የተተኩ አሉ። በአዲስ ኪዳን ስፍራ የላቸው። ይህንን ማወቅ ያስፈልጋል። እና ቤተ አይሁድ ግን ምን አሉ? ይህንን አንለቅም አሉ። አንለቅም ሲሉ ሌሎቹን ክርስቲያኖች ሲረብሹ ሐዋርያት ተሰብስበው ይህንን ውሳኔ አስተላለፉ። የሐዋርያት ሥራ ምዕራፍ 15 ቁጥር 19። ሐሳቡ ገብቷችኋል አሁን ጠቡ። ስለዚህ ተሰበሰቡና እንዲህ አይነት ውሳኔ ወሰኑ። እንግዲህ ቅዱስ ጳውሎስ ነው ይህን ተናግሮ ስሙኝ ወንድሞች ሆይ ይላቸዋል። እነማንን ነው የሚለው? ከቤተ አይሁድ የመጡትን እኛንን የምናውቀው ክርስቶስ ያለ ሙሴ፣ ጥምቀት ያለ ግዝረት፣ መስዋዕተ አዲስ ያለ መስዋዕተ ኦሪት ዋጋ የለውም ብለው የአህዛብን ጭንቅላት ያዞሩትን እምነታቸውን ሊገለብጡ የተነሱትን እንዲህ አላቸው፣ ስሙኝ አለና ቁጥር 19 ላይ እንዲህ አላቸው፣ ስለዚህ ከአህዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን አለ ከጣዖት ርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላችሁ እቆርጣለሁ፣ ወስነናል አሉ። ከምን ከምን እንዲርቁ? አንደኛ ከጣዖት። ከጣዖት እንዲርቁ ማለት ከአስሩ የትኛውን ይጠብቁ ማለት? ሐሳባችሁ እዚህ ነው፣ አበዛሁት። የትኛውን ነው? የመጀመሪያውን ምን የሚለውን አታምልክ፣ ከኔ በቀር ሌሎች አማልክትን አታምልክ የሚለውን ምን ያድርጉ? ይጠብቁ። ስለዚህ ስለ ግዝረት አይደለም የሐዋርያት ጭንቀት፣ ስለ መስዋዕተ ኦሪት አይደለም። እሱን አታስጨንቋቸው፣ አታስቸግሯቸው። መጀመሪያ ግን ከምን እንዲርቁ አዘናላል፣ ቆርጠናል አለ? ከጣዖት። ከጣዖት ማለት የትኛውን ይጠብቁ? የመጀመሪያው። ቀጥሎ ምን አለ? ርኩሰትና ርኩሰት ምንድን ነው? ርኩሰት ማንኛውም ኃጢአት ርኩሰት ይባላል። ኃጢአት የምን ውጤት ነው? የእግዚአብሔርን ሕግ የመተላለፍ ውጤት ነው። ኃጢአት ማለት ሕገ እግዚአብሔርን መተላለፍ ነው አይደል? ስለዚህ ርኩሰት ከዝሙት እንዲርቁ ማለት የትኛውን ይጠብቁ ነው? አታመንዝር የሚለውን ይጠብቁ። ሐዋርያት መጨረሻ ላይ ያስተላለፉት ውሳኔ እነዚህ ከቤተ አሕዛብ የመጡት የቱን ይጠብቁ ብለው ነው የቆረጡት፣ ያስተላለፉት፣ የወሰኑት? አስርቱን። ስለዚህ አስሩ ተሽሯል። ሐዋርያት ከቤተ አሕዛብም ቢሆን የመጡት አስሩን አይጠብቁ ብለዋል አላሉም። ይህንን ማስተዋል ያስፈልጋል። ግልጽ ነው አይደለም? እንዲህ ከሆነ አሁን የሕጉን ጉዳይ እንዲህ ካየነው ግልጽ ከሆነልን የእግዚአብሔርን ጸጋ አልጥልም አላያይዙ የማንን ጸጋ አልጥልም? የማንን ጸጋ አልጥልም? ስለዚህ ልብ አድርጉ። በአዲስ ኪዳንም የማንን ጸጋ የመጣል እድሉ አለ ማለት ነው። እግዚአብሔር ጸጋ ከሰጠን በኋላ ጸጋ የመጣል እድሉ አለ። ሐዋርያው ግን ምን አለ? በመንፈስ ቅዱስ ተቃኝቶ እኔ ግን የእግዚአብሔርን ጸጋ አልጥልም፣ ያለቀ ጉዳይ አይደለም። ምንድን ነው ያለው? እዛ ገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃ አወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትያዙ። ነፃ ካወጣን በኋላ ክርስቶስ እንደገና በምን የመያዝ እድል አለ? በባርነት እንዳትያዙ አደራ አለ። ታዲያ የእግዚአብሔርን ጸጋ አልጥልም አለ። የእግዚአብሔር ጸጋ ምንድን ነው የሚለውን ጥቅልል አድርገን ትምህርታችን እናጠቃል። የእግዚአብሔር ጸጋ ምንድን ነው ነው? ጸጋ ምን ማለት ነው? ነፃ የእግዚአብሔር የቸርነት ስጦታ ነው አይደል? የእግዚአብሔርን ጸጋ አልጥልም አለ። የእግዚአብሔር ጸጋ ምንድን ነው? የእግዚአብሔርን ጸጋ አልጥልም ሲል ምን ማለቱ ነው? አንደኛ የእግዚአብሔር ጸጋ የተባለው ጌታችን ኢየሱስ ክርስቶስ ነው። የእግዚአብሔር ጸጋ የተባለው ማን ነው? ማን ነው? ኢየሱስ ክርስቶስ ነው። የእግዚአብሔርን ጸጋ አልጥልም ማለት ምን ማለት ነው? የእግዚአብሔርን ጸጋ እግዚአብሔር ወልድ ኢየሱስ ክርስቶስን አልክድም። ምን ማለት ነው? ምን ማለት ነው? የእግዚአብሔርን ጸጋ እስቲ አንድ ጊዜ በሉ። የእግዚአብሔርን ጸጋ አልጥልም። ማን ነው የእግዚአብሔር ጸጋ? ማን ነው የእግዚአብሔር ጸጋ? እግዚአብሔር ወልድ ኢየሱስ ክርስቶስ የእግዚአብሔር ጸጋ ተብሏል። ይሄንን አንደኛ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ዓለም ሁሉ እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል የሚል የለም። አብ ቢሉ ልጁን፣ ወልድ ቢሉ ራሱን አልሰጠንም፣ እንዲሁ ሰጥቶናል። ስለዚህ የእግዚአብሔር ጸጋ ክርስቶስ ነው። ሁለተኛ ዮሐንስ ማን ነው? ትንቢተ ኢሳይያስ ምዕራፍ 9 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ወንድ ልጅ ምን ሆኖናል? አልተሰጠንም? በቃ ጸጋው ነው ተሰጥቶናል። ሶስተኛ ቲቶ ምዕራፍ 2 ቁጥር 13 ላይ ምን ይላል? ቲቶ ምዕራፍ 2 ቁጥር 13 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ሰዎችን ሁሉ ምን የሚያደርግ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ማን ነው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ማን ነው? ጸጋችን ማን ነው? አምባችን ማን ነው? ተስፋችን ማን ነው? ጥጋችን ማን ነው? ብርሃናችን ማን ነው? ማን ነው እርሱ? ክብራችን ማን ነው? ዘውዳችን ማን ነው? ኢየሱስ ክርስቶስ ጸጋችን ነው። በጸጋው ድነናል። አዎ በኢየሱስ ክርስቶስ የቸርነት ስራ ድነናል። የእግዚአብሔርን ጸጋ አልጥልም ማለት ምን ማለት ነው? እንደ ይሁዳ የእግዚአብሔርን ጸጋ ኢየሱስ ክርስቶስን አልክድም። ምን አላደርግም? ከመካድ ይጠብቀን። ስለዚህ የእግዚአብሔርን ጸጋ አልጥልም ማለት ግልጽ ነው አይደለም? ክርስቶስ ጌታችን ክብር ምስጋና ይግባውና ጸጋው ነው ለኛ ተሰጥቶናል። አንደኛ እሱ ነው። ሁለተኛ የእግዚአብሔር ጸጋ የተባለው ስጋው ደሙ ነው። ምንድን ነው? እኔ በመጀመሪያው ትምህርት ላይ ሰንበት ትምህርት ቤት ከቀረብን የኢየሱስ ክርስቶስን የባህሪ አምላክነት፣ ጌትነት፣ ፈጣሪነት ቁጭ ብለን እንማር። ክፍተት ስላለ ነው። ቁጭ ብለን ምን እናድርግ? ቁጭ ብለን አልማርም ካልክ የራስህ ጉዳይ። ቁጭ ብለህ ግን ብትማር ይሻላል። በማንም አወናባጅ እንዳትወሰድ ቁጭ ብለህ ተማር። ምክንያቱም ይሄ በደንብ መነገር መቻል አለበት። እንዴ ቤተ ክርስቲያን ላይ እኮ ጭራሽ አንዳንዱ እኮ ስለማላምነው ነው እዚህ ልክ እንደማይሰበክ ኢየሱስ ክርስቶስ አድርጎና አቡነ ተክለ ሃይማኖትን በጣም የምንወዳቸው ማንን አመለኩ ለማን ተገዙ ብለን ነው። ተክልዬ ተክለ አብ ተክለ አብ የምንለው ለማን ስለተገዙ ነው? ለኢየሱስ ክርስቶስ። ይህንን ማወቅ ያስፈልጋል። ለዚህ ወደ ሁለተኛው ስንመጣ ሁለተኛ የእግዚአብሔር ጸጋ የተባለው ምንድን ነው? የእግዚአብሔር ጸጋ የተባለው ሃይማኖት ነው። የእግዚአብሔር ጸጋ የተባለው ምንድን ነው? የእግዚአብሔር ጸጋ የተባለው ምንድን ነው? አንዱ ሃይማኖት አያድንም እያለ ይጮሃል። ሲጮህ ምን ማለት ነው? መጽሐፍ እኮ እንዲህ ይላል ስንለው አይ የትርጉም ስህተት ነው አለ። መብት ነው እንደሱ ማለት፣ እኛ ምን ያገባናል? ሃይማኖት ግን የማን ጸጋ ነው? የማን ጸጋ ነው? ሃይማኖት በአጭር ቋንቋ ምንድን ነው? ማመን፣ መታመን፣ ጽኑ ተስፋ ነው አይደል? ሃይማኖት ምንድን ነው? ማመን፣ መታመን፣ ጽኑ ተስፋ። በማን ማመን? በማን መታመን? ለማን መታመን? ምንን ተስፋ ማድረግ? የሙታንን ትንሣኤ ተስፋ። ሃይማኖት ይሄ ነው እንግዲህ። ስለዚህ ሃይማኖት ምንድን ነው? የእግዚአብሔር ጸጋ ነው። ወዳጆች ሆይ ስለምንካፈለው ስለመዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ፣ ፈጽሞ ምን ስለሆነ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። ለቅዱሳን ስንት ጊዜ? ሃይማኖት ስንት ነው? ስንቴ ተሰጠ? ለማን ተሰጠ? ለማን ተሰጠ? ለምን ተሰጠ? ለመዳናችን። ስለዚህ ሃይማኖት የማን ስጦታ ነው?
ሃይማኖት የሁላችሁ frustration የፈጠረው ቅዠት አይደለም። ጭንቀት የፈጠረው ቅዠት አይደለም። ሃይማኖት የእግዚአብሔር ስጦታ ነው። የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይሄን አልገለጠልህምና ብፁዕ ነህ አላለው። ቅዱስ ጴጥሮስን የክርስቶስን ጌትነት የገለጠለት ማን ነው? በሰማያት ያለው አባ ገለጠልህ። እሱ አንተ ፈጥረህ ያመጣከው አይደለም። ሃይማኖትን የሚገልጥ ማን ነው? ስለዚህ ሃይማኖት የማን ስጦታ ነው? ንቁ። ይሁዳ ምዕራፍ 1 ቁጥር 3 ላይ አለ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። ሐዋርያው ሌላ ስፍራ ላይ ምን አለ? አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ ሁሉ በእናንተ ዘንድ በፍቅር ይሁን። በሃይማኖት ምን አድርጉ? ቁሙ። ስለዚህ ወዳጄ ሃይማኖት አያድንም ምናምን የሚለውን ተወውና በሃይማኖት ጽና ነው የሚል። ብትጸና ይሻ ሃይማኖት ድርጅት ነው ይላል። ሃይማኖትማ ድርጅት አይደለም፣ ግን ድርጅታዊ ግን አሰራር መዋቅራዊ አሰራር አለ። ግልጽ ነው አይደለም? ይሄ መዋቅራዊ አሰራር ግድ መኖር አለበት። የለም እንዴ? መዋቅራዊ አሰራር አያስፈልግም? እዛ ምንድነው ቲቶ ላይ ስታነቡ ቲቶ ምዕራፍ 1 ምዕራፍ 2 ላይ በየከተማው ቀሳውስትን እየሾምክ እንድታደራጅ ሹሜ ያለው ይላል። ምን እንድታደርግ? የሚያደራጀው ምንን ነው? ቲቶ ምዕራፍ 1 ቲቶ ምዕራፍ 2 አንብቡ። ቀሳውስትን እየሾምክ እንድታደራጅ ይላል። የሚደራጀው ምንድን ነው? በቤተ ክርስቲያን አሁን አንዳንድ ነገሮች መደራጀት የለባቸው። አደረጃጀት አለ፣ አሰራር መኖር አለበት። ኖሮም አልቻልንም፣ ዝርፊያው እንኳን ሳይኖር ቀርቶ ግልጽ ነው አይደል? ስለዚህ አሰራር አለ። አደረጃጀት ማለት አሰራር ነው፣ መዋቅር ነው፣ ያ መኖር አለበት። ሃይማኖት ግን ስጦታ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ የእግዚአብሔርን ጸጋ አልጥልም ሲል ምን ማለቱ ነው? ሃይማኖቴን አልክድም። ሃይማኖቴን ምን አላደርግም? አልክድም ማለቱ አይደለም። ተረጎመው እኮ እዚያ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና መልካሙን ገድል ተጋድያለሁ፣ ሃይማኖትን ጠብቄያለሁ። ሃይማኖትን ምን አድርጌያለሁ? ለወደፊትም የጽድቅ አክሊል ተዘጋጅቶልኛል። ስለዚህ በአጭር ቋንቋ የእግዚአብሔርን ጸጋ አልጥልም ማለት ምን ማለት ነው? ሃይማኖቴን ምን አላደርግም ነው? አልክድም። የክርስቶስን ጌትነት፣ የባሕርይ አምላክነት፣ ፈጣሪነት የምታስተምርን ሃይማኖቴን አልክድም ነው። ሶስተኛው የእግዚአብሔር ጸጋ የተባለው በጥምቀት ያገኘነው ልጅነት ነው። በጥምቀት ያገኘነው ምን ተብሏል? እሱ የእግዚአብሔር ጸጋ ተብሏል። በምን ያገኘነው ልጅነት? የጨረስኩ ነው፣ አይዟችሁ። በምን ያገኘነው ልጅነት? ለዚህ ሁለት ኃይለ ቃላት እናንሳ እየመሸ ስለሆነ። አንደኛ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ጌታችን ሰው የእግዚአብሔር ልጅ የሚባለው በምንድን ነው አለ? ከውሃና ከመንፈስ ተወልዶ። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት ምን አያደርግም? አይወርስም ነው ያለው። ለመውረስ በዚህ ምድር እንኳን ቅድመ ሁኔታው ምንድን ነው? አንድ ሰው የአንድን ሰው ንብረት ለመውረስ የመጀመሪያው ቅድመ ሁኔታው ምንድን ነው? መወለድ ነው አይደል? አይደለም? እኔ አባቴን ንብረት የመውረስ ምን አለኝ? መብት አለኝ። ልጅ አይነቀልማ። ስለዚህ መጀመሪያ ለመውረስ ምን መሆን ያስፈልጋል? ልጅ። እግዚአብሔር ርስቱን እንዲያወርሰን ደግሞ ርስቱን እንዲያወርሰን የእግዚአብሔር ምኖች መሆን አለብን? ልጆች መሆን አለብን አይደል? ስለዚህ ልጆች የምትሆኑት ደግሞ በምንድን ነው አለ? በውሃና በመንፈስ ካልተወለዳችሁ የእግዚአብሔርን መንግስት ልታገኙ አትችሉም አለ። ስለዚህ እኛ ተጠምቀናል። ስለተጠመቅን የማን ልጆች ሆነናል? አልሆንም? እዚያ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ ይላል። ዮሐንስ ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ደግሞ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የማን ልጆች የሆኑ ዘንድ? ልጅ ከሆንን ደግሞ ምኖቹ ነን? ወራሾቹ ነን ይላል እዛ ገላትያ ምዕራፍ 4 ላይ ደግሞ። ስለዚህ በዚህ ቃል ልጠቅልለው። ገላትያ ምዕራፍ 4 ላይ ልጅ ከሆንክ ወራሽ ነህ አለ። እኔ አንድ አሁንም አደራ ልበል፣ ልጅነታችን የሰውነታችን ቤዛ ነው። ልጅነታችን የሰውነታችን ምንድን ነው? ቤዛ ማለት ምን ማለት ነው? የሚያድን ነው አይደል? ነገ እንሞታለን፣ እንፈርሳለን፣ እንበሰብሳለን። ክርስቶስ ሲመጣ ብርሃን ለብሰን ብርሃን ተጎናጽፈን እንነሳለን። ለዚያ ግን ብርሃን ለብሰን ይሄ የሚሞተው የሚፈርሰው የሚበሰብሰው ስጋችን ብርሃን ለብሶ ብርሃን ተጎናጽፎ እንዲቆም የሚያደርገው ምንድን ነው? ልጅነት ነው። ምንድን ነው እሱ? ልጅነት። ለዚህ ቅዱስ ጳውሎስ ምን አለ? ሮሜ ምዕራፍ 8 ቁጥር 23 ላይ፣ ሮሜ ምዕራፍ 8 ቁጥር 23 ላይ የሰውነታችን ቤዛ የሆነውን ልጅነታችንን እየተጠባበቅን፣ የሰውነታችን ምን እዚህ ናችሁ? የሰውነታችን ምን የሆነውን ምናችንን። ስለዚህ ልጅነት ከስላሴ በጥምቀት ያገኘነው ልጅነት የሰውነታችን ምንድን ነው? ክርስቶስ ሲመጣ በፊቱ ለመቆም ድፍረት የሚሰጠን ምንድን ነው? ምንድን ነው?
ልጆቹ ከሆንን ወራሾቹ ነን ብሏል። በዚያ ቀን ግን ወርቅና ብር አያድንም ደግሞ ተብሏል። ሶፎንያስ ላይ ወርቅና ብራቸው አያድናቸውም፣ ቤዛ አይሆናቸውም። ቤዛ የሚሆነው ምንድን ነው? ልጅነት ነው። ስለዚህ ቅዱስ ጳውሎስ የእግዚአብሔርን ጸጋ አልጥልም ሲል ምን ማለት ነው? ልጅነቴን እጠብቃለሁ፣ ልጅነቴን አልጥልም ነው። ስንታየን? አንደኛው ማን ነው? ጌታችን ክብር ይግባው። ሁለተኛ ምንድን ነው አለን? ሃይማኖት። ሶስተኛው ምንድን ነው አለን? አትበሉ ወይ በደምብ ተናገሩ። የመጀመሪያው ማን ነው? ጌታችን ኢየሱስ ክርስቶስ። ሁለተኛው ሃይማኖት፣ ሶስተኛው ስጋው ደግሞ፣ አራተኛው በጥምቀት ያገኘነው ልጅነት። ሌላ ወንጌል ነው። ስጋው ደግሞ ብለናል አላልንም? ለምታረሰ ብለናል። በጣም ጥሩ። ሌላው የእግዚአብሔር ጸጋ ምንድን ነው? ወንጌል ነው። የእግዚአብሔር ጸጋ ምንድን ነው? የእግዚአብሔር ጸጋ ምንድን ነው? ወንጌል ነው። ወንጌል የማን ጸጋ ናት? የእግዚአብሔር ጸጋ። ወንጌል የማን ጸጋ ናት? ስለዚህ በአጭሩ ቅዱስ ጳውሎስ የእግዚአብሔርን ጸጋ አልጥልም ሲል ምን ማለቱ ነው? ወንጌልን አልጥልም። አሁን ወንጌል አልተተወም፣ ዛሬ አልተተወም። አሁን ዓለም እየተመራ ያለው ዓለም ራሱ ባመጣው ፍልስፍና ideology ነው ወይስ በሕገ ወንጌል ነው? ሕገ ወንጌልን ስለጣልን እኮ በሰውነት እንኳን መተማመን አልቻልንም። ይኸው ተከፋፍለን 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 እንዴት እየተናከስን እንደሆነ ምስክር ነው። እግዚአብሔር ግን በዚያ ዓለም ideology ባለቤቶች ላይ የሚፈርድበት ጊዜ አለው። በእነሱ ideology በዘር ከፋፍለውናል። ይቅርታ ዘር የሚለውን አልወደውም፣ በነገድ ልበለው፣ በቋንቋ ከፋፍለውናል። እግዚአብሔር ግን ይፈርዳል። ወንጌል ግን ትከፋፍላናለች። እንደዚህ በቋንቋ በምናምን ትከፋፍላል። ዛሬ ቤተ ክርስቲያን ላይ ይሄ ሁሉ መከራ እየደረሰ ያለው ቤተ ክርስቲያን በሰው ልጆች ስንትነት ስለምታምን ነው አይደል እንዴ? ስለዚህ ለማንም ፖለቲካ አልተመቸም። ምክንያቱም እነሱ የሰው ልጆች ከፋፍለውታል። ሲከፋፍሉ ምዕራባውያን ሲከፋፍሉ ኖሩ። የእኛ ሀገር የፖለቲካ ሰዎችም መፍራት አያስፈልግም፣ ከፋፍለውናል፣ ለዚህ አብቅተውናል። ስለዚህ የሰው ልጅ አንድ ነው፣ መለያየት የለበትም፣ ክብሩ አንድ ነው የምትል ቤተክርስቲያንን ሰንገው ያዟት። ሰንገው ሰንገው። ይሄ ነው የሁሉ ክርስቲያን የሚገደልበት ትልቁ ምክንያት ከነሱ የፖለቲካ ርዕዮተ ዓለም ጋር ስለማትሄድ ነው። ይህንን የምታስተምረን ማናት? ወንጌል። አይሁዳዊ የለ፣ ሮማዊ የለ፣ ሴት የለ፣ ወንድ የለ፣ ጌታ የለ፣ ባሪያ የለ። ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሁሉንም ነፃ አውጥቷል። ስለዚህ የእግዚአብሔርን ጸጋ አልጥልም ማለት ምንን አልጥልም ነው? ስለዚህ ወዳጄ እዚህ ውስጥ በፖለቲካ ideology ተወስደ ዘረኛ የሆንክ ካለ ውጣ። የኛ ideology መሆን ያለበት ምንድን ነው? ወንጌል። ምንድን ነው ideology ያችን? የምንመራበት ነገር ምንድን ነው? ወንጌል ነው። ከወንጌል የወጣ ሌላ አድ። ስለዚህ ሐዋርያው ምን አለ? የእግዚአብሔርን ጸጋ ወንጌልን ምን አላደርግም? አልጥልም። የመጨረሻውን እናንሳ። የእግዚአብሔር ጸጋ የተባለችው መንግስተ ሰማያት ናት ነው። የመጨረሻችን ይሄ ነው። የእግዚአብሔር ጸጋ የተባለችው ምንድናት? ምንድናት? ይህንን በተመለከተ እሷ ተገልጣለች ተገልጣለች። ገና መች ነው የምትገለጠው? ክርስቶስ ሲመጣ። ይህንን በተመለከተ ቅዱስ ጴጥሮስ የተናገረውን ትምህርት እናንሳና ትምህርታችን እናጠቃል። አንደኛ ጴጥሮስ ምዕራፍ 1 እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ እንዲህ ይላል። ስለዚህ ይላል በማጠቃለያ የልቡናችሁን ወገብ ታጥቃችሁ። መዘጋጀት ነው አይደለም? ወገብ መታጠቅ የመዘጋጀት ተዘጋጁ ማለቱ ነው። ተዘጋጁ፣ ጌታችን ተዘጋጅታችሁ ኑሩ እንዳለ ሐዋርያው ምን አለ በምሳሌ የልቡናችሁን ወገብ ታጠቁ፣ ንጽህናን ያዙ፣ ተዘጋጁ። ወገብ መታጠቅ የዝግጅት ምሳሌ እንደሆነ ምልክት እንደሆነ እናንተም ተዘጋጁ። ቀጥሎ ምን አለ? በመጠን ኖራችሁ፣ በመጠን ለመኖር እግዚአብሔር ያብቃን። በመጠን ኖራችሁ አለና ኢየሱስ ክርስቶስ ሲገለጥ፣ መች ነው የሚገለጠው? መች ነው የሚገለጠው? ሲመጣ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ኢየሱስ ክርስቶስ ሲገለጥ የምታገኙትን ምን እዚህ ናችሁ፣ አይዟችሁ ጨርሻለሁ። የምታገኙትን ምን? ኢየሱስ ክርስቶስ ሲገለጥ የምናገኘው ገና አያችሁ፣ ገና ያላገኘነው ገንዘብ ያላደረግነው ጸጋ አለ። ገና ወደፊት ምን የምናደርገው ያልደረስንበት ጸጋ አለ። ያቺ ያልደረስንባት ኢየሱስ ክርስቶስ ሲገለጥ ሲመጣ የሚገልጣት ጸጋ ማን ናት? መንግስተ ሰማያት ናት። መንግስተ ምን? የእግዚአብሔር መንግስት ናት። ዓይን አላያትም ገና፣ ጆሮ አልሰማትም። በቃ እሷ ነች የእግዚአብሔር ጸጋ። የእግዚአብሔርን ጸጋ አልጥልም ማለት ሐዋርያው በአጭር ቋንቋ ምን ማለቱ ነው? ከመንግስተ ሰማያት ውጪ መሆን አልፈልግም። የእግዚአብሔርን ጸጋ ወንጌልን በራሴ ክፋት አልጥልም ማለቱ ነው። ታዲያ የእግዚአብሔርን ጸጋ መንግስተ ሰማያትን ላለመጣል ምን እናድርግ? አምነናል አይደለም? አምነናል። ምስጢራተ ቤተክርስቲያንን ፈጽመናል። ስለዚህ አሁን ሁላችን የሚጎለን ምንድን ነው? እንደው ጊዜ ስለሌለኝ ነው እንጂ ንስሐም የእግዚአብሔር ጸጋ ነው፣ ግን ጊዜ የለም። ስለዚህ ከዚህ በኋላ ከኛ የሚጠበቀው ምንድን ነው? የወደቅን ሰዎች መካሰሱን እናቁምና ንስሐ እንግባ። ምን እናድርግ? እገሌ ሌባ ነው፣ እገሌ አመንዝራ ነው፣ እኔ አላውቀውም እንዴ ማለት ተውና እንተውና ንስሐ እንግባ። ግድ የላችሁም። ስለሌላው ለመፍረድ እኛ ስልጣን አለን አለን? እገሌ ዘማ ነው፣ ማን አንተ? እገሌ ሌባ ነው፣ እኛ አይገባም እንዲህ ማለት። እግዚአብሔር እንዳይፈርድብን አትፍረዱ ተብለናል። መፍረድ አያስፈልግም። በቃ ሌላው ላይ ራሳችን እንውቀስ፣ ራሳችን ንስሐ እንግባ። ከእኔም ጭምር ሁላችንም በደለኞች አይደለን። ስለዚህ የሚጠቅመን ምንድን ነው? ንስሐ መግባት። በዝሙት የወደቅን፣ የሰከርን፣ ሌቦች፣ እግዚአብሔርን ያሳዘንን፣ ሰውና ሰው ያጣላን ሰዎች ካለን ምን እናድርግ? ምን እናድርግ? ያለ ንስሐ መዳን የለማ። ሌላው በጎ ስራ እንስራ። ምንድን ነው ያለው? ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ብሎ የለ? በሰማያት ያለው የአባቴን ፈቃድ የሚያደርግ ነው መንግስተ ሰማያት የሚወርሰው ብሎ የለ? ስለዚህ በጎ ስራ እንስራ። ይህንን ቃል እንጥቀስ፣ ትምህርታችን እናጠቃል። ራእይ ምዕራፍ 22 ቁጥር 12 ጀምሮ ስታነቡት ጌታችን አስቀድሞ በመልአኩ አንደበት እንዲህ ብሎ ተናገረ። ጻድቁም ወደፊት ይጽደቅ፣ ቅዱሱም ወደፊት ይቀደስ፣ አመፀኛውም ወደፊት ያምፅ፣ ርኩሱም ወደፊት ይርከስ። ነፃ ፈቃድ ተሰጥቶናል። ስለዚህ የትኛው ይሻለናል? አመፀኛው ወደፊት ምን ያድርግ? ያምፅ፣ አምፃለሁ ካለ፣ ርኩሱም ወደፊት ምን ያድርግ? ረክሳለሁ ካለ ይርከስ። በአንጻሩም ደግሞ ቅዱሱም ወደፊት ምን ያድርግ? ይቀደስ። ጻድቁም ወደፊት ምን ያድርግ? ጽድቅን ያድርግ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። እንደምኑ መጠን? እንደምኑ መጠን? ስለዚህ መንግስተ ሰማያት የእግዚአብሔር ጸጋ ናት ብለናል አይደለም? ስለዚህ ያኔ የሚከፍለው እንደምናችን ነው። የትምህርታችን ማጠቃለያ ነው። እንደምናችን ነው ነው ወይስ እንደ ሰዎቹ በቃ ጸድቅ ያለው ብለን በአመፅ እንጓዝ? እንደምናችን ነው የሚከፍለን? ያው ክርስቶስ እንደ ስራው ለእያንዳንዱ ከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። እኔ የዳዊት ስርና ዘር ነኝ አለ። የሚገርም ነው። ዘር ማለት ምን ማለት ነው? ልጅ ማለት ነው። ሌላ ፍልስፍና ውስጥ መግባት። ዘር ምን ማለት ነው? ዘር ማለት ምን ማለት ነው? ልጅ ማለት ነው። ሌላ ትርጉሜ እኔ ስር ነኝ ቢል ስር መነሻ ነው። የዳዊት ስር፣ የዳዊት መነሻው ፈጣሪው ነኝ፣ አባቱ ነኝ። የዳዊት ዘርም ነኝ አለ፣ ልጁም ነኝ፣ ፈጣሪውም ነኝ፣ እንደገና ልጁም ነኝ አለና ምን አለ? እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱ ና ይላሉ። የተጠማ ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ አለና አምስቱ ውሾች ግን ከዚያ ከተማ ወጥተው ይሰደዳሉ ብሏል። እነማን ናቸው እነዚህ አምስቱ ውሾች? አንብቧቸው። አመንዝሮች ይላል፣ የሐሰትን ስራ የሚወዱ ይላል፣ ሌቦች ይላል፣ ይዘረዝራቸዋል። እሱን አንብቡት። ስለዚህ ያቺ ያልተገለጠችውን ጸጋ እንድናገኝ እኛም እንደ ሐዋርያው ምን ማለት ይገባል? የእግዚአብሔርን ጸጋ አልጥልም ማለት ይገባል። ላለመጣል ምን እናድርጋለን? አምነናል። ክብር ምስጋና ይግባው። አምነናል አይደለም? አይደለም? ምስጢራተ ቤተክርስቲያን እየተሳተፍን ነው፣ ተሳትፈናል። ጥሩ፣ ይህን መጠየቅ ነው። ሶስተኛው በጎ ስራ እንስራ፣ ንስሐ እንግባ። እንደየስራው ስለሚከፍል ያችን መንግስት ለመውረስ በበጎ ስራ ጸንተን እንገኝ። ያስተማረን የመከረን የገሰጸን ልዑል አምላክ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።